ሳንቃ እናትዬ ውድመን ውድዬ ወለላ ነው ወሎ ማርዬ ማርዬ አላለይ ደሙ አላለይ ደሙ የንጉስ ሚካኤል የነ ልጅ ኢያሱ የነ ጓንጉል አስማው የናራጋው ካሱ አለለይ ደሙ አይጠየፉኑ ሰፊ ነው ድግሱ የመጣው ቢመጣ ምን ቸገረው እሱ አላለይ ደሙ አላለይ ደሙ አላለይ ደሙ።
እፈልጋለሁ። እነሱ በጣም ተፈትኛለሁ። ብዙ ነገሮችንም እያሳለፍኩ ነው ያለሁት። በቃ እኔ ስመጣ ምናምን በቃ እንደዚህ አላሰብኩም። ጥሩ ትዳር፣ ጥሩ ህይወት፣ ደስተኛ ሁኜ የምኖር፣ በቃ ለብዙ ሰዎች ተምሳሌት የምሆን።
በእርግጥ ይገባናል። ብዙ ችግርና መከራዎችን ስላሳለፍሽ በሳውዲ አረቢያ ምናልባት ለኛ ተጨንቀሽ ሊሆናል። በጣም ነው የሚያሳዝነው። በጣም ሶፊ በአሁኑ ሰዓት እያለቀሰች ነው ያለች እና በጣም የቶፊቅ ጓደኛ የሆናችሁት በጣም አዝኛባችኋለሁ። ምክንያቱም ምን ያህል እንኳን ብዙ ችግሮች ቢያደርስባትም ዛሬ ላይ እንዲህ ስታለቅስ ማየት በጣም ነው የሚያሳዝነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ከምትሰጡኝ ከልብ አመሰግናለሁ። በእርግጥ ብዙ ችግሮች ታሳልፊ ትችያለሽ። ይህ ቪዲዮ ለሶፊ እንዲደርስልኝ በትህትና ጠይቃለሁ። ማለት ብዙ ጊዜ ሶፊ ለአረብ ሀገሮች ብዙ መስራት እፈልጋለሁ፣ ብዙ ማሳየት እፈልጋለሁ፣ ብዙ ምንድን ነው የሆነ እነሱ የሚፈልጉትን ማድረግ እፈልጋለሁ፣ ብዙ የተቸገሩትን መርዳት እፈልጋለሁ። በእርግጥ የተቸገሩትን ልትረጂ ትችላለሽ። በእርግጥ ግን ለአረብ ሀገር ተቋም የቀጠረሽ ማንም የለም። ማለት አሁን ላይ እያለቀሽ ራሽን ካልሆነ ቦታ ላይ እያስቀመጭ አይደለም ለእኛ ልትቆረቆር ይቅርና ለራስሽ ራሱ ጠንካራ መቼ እንደምታይ አላውቅም። አንዳንዴ ማለት ነው ሴት ልጆች ማለት ነው ወንድ ልጅ ከልባችሁ አታፍቅሩ። ምክንያቱም ወንድ ልጅ የፈለገው ጋራ እንደፈለገው መማገጥ ይችላል፣ እንደፈለገው መሆን ይችላል። ያችን ሴት በቀላሉ መርሳትና በቀላሉ በሌላ ሴት መተካት ይችላል። እባካችሁ ብዙ ጊዜ ወንዶችን ከልባችሁ አታፍቅሯቸው፣ ልባችሁን አትስጣቸው። በቃ እንደዛ ብዙዎች ብለናል። በእርግጥ ጥፋቱ ካንቺ ነው። ዛሬ ላይ በሚያረጋቸው ቪዲዮ በሚሰራቸው ምናልባት ቤተሰቦችሽ ደስተኛ ላይሆኑ ይችላሉ። በእርግጥ እውነት ነው። ማንም ሚስት አለው ሆኖ ወይም የነገ ህይወት ይመሰረታል ተብሎ አብሮ ሴት ሌላ ሙስሊም ልጅ እያለች ከሌላ ጋራ ምክንያቱም ዩቲዩብ የስራና ደንቡ ነው። ካልሆነ ጋራ ካልተቀላቀላችሁ የሚሰራ አይሰራም መሰለኝ አላቅምና በእርግጥ አረብ ሀገር ላይ እያለሽ ስለ እሱ የሚሰራውን በደንብ ጠንቅቀሽ ታውቂያለሽ። የፈለገውን ቢሆን በደንብ ታውቂያለሽ እና ጥፋቱ ካንቺ ላይ ነው። ምክንያቱም አረብ ሀገር ላይ ባለሽበት ወቅት ይህንን ልስራ ብሎ ሲልሽ እሺ ምን ችግር አለው ማለት አልነበረብሽም ነበር። ተው ነገ ነገ ወዲያ ስማችን ይጠፋል። እኮ ነገ የልጅ አባት ነህ፣ ነገ እኮ ህይወት እንመሰርታለን። ስለዚህ ይለምድብሃል፣ በዚህ ህይወት ላይ ትቀጥላለህ። ስለዚህ በራስህ idea ስራ ብትዩ ኑሮ ዛሬ ላይ ከማንም ሴት ጋር እየመጣ አይግማማም ነበር። ማለት የሆነ በቃ ከሚስቱ በላይ ሌላ ሴት ይታየዋል ብዬ ወይም ከሚስቱ በላይ ሌላ ሴት አቅፎ social media አናየውም ነበር። ምክንያቱም መጀመሪያ ጥፋቱ ካንቺ ነው። ከስንት ጊዜ በፊት የሰራውን የማርያ ቪዲዮ አይታችሁታል እና በዛ ሰዓት ራሱ ታውቃለች እሷ ተናግራለች። የሚሰራውን ቪዲዮዎች፣ prank ኦች ከሴቶች ጋራ የሚያደርጋቸውን ሰርግ እስኪያደርግ ድረስ የሚያደርገውን ሁሉ ጠንቅቃ ታውቅ ነበረ። ስለዚህ መጀመሪያ መንገድ ከፍተሽለታል። መንገድ ከከፈችለት ደግሞ ይህንን ጉዳይ ደግሞ ለቤተሰቦችሽ ስራው ምን እንደሆነ በደንብ ገና ከአረብ ሀገር ሳትመጪ መናገር ነበረብሽ። እንደዚህ እንደዚህ ይሰራል። ስለዚህ ምናልባት እናንተ ቅር ሊላችሁ ይችላል። የተለያዩ ሴቶች ጋራ ሊገናኝ ይችላል። ምክንያቱም የዩቲዩብ ሕግና ደንቡ ብሩ የሚመጣው በእንደዚህ መልኩ ነው ብለሽ ብታናግሪያቸው ብትነግራቸው ኑሮ ቤተሰቦችሽን ዛሬ ላይ ማለት ነው ከፈለገው ሴት ጋር ቢውል ምንም አይመስላቸውም ነበር፣ ምንም አይሆኑም ነበር። ምክንያቱም አንቺ ብቻ ደስተኛ እንድትሆኝላቸው ነው የሚፈልግ። ዛሬ ላይ ወጥሽ ካለፈ በኋላ የፈለገሽን ብትይ ስሜትሽ ቢጎዳ እንዳልሆነ ሆኖ ዛሬ ላይ አንቺ ተጎድተሽ እሱ ደስተኛ ቢሆን ምንም ማድረግ አትችይም። ምክንያቱም ጥፋቱ ያንቺ ነው። አንዳንዴ ሲነግሯችሁ ደግሞ የሆነ እየቀኑባችሁ ይመስላችኋል፣ ግን ማሰብና ማገናዘብ የነበረብሽ አንቺ ነው። ግን ምክንያቱም አሁን ላይ ቤተሰቦችሽ እየሰራቸው ያለና እያስተላለፈው ያለው ቪዲዮዎች ምናልባት ለነሱ ቅር ሊላቸው ይችላል። ማለት የልጃችን የልጅ ባላችን ብለው ለማውራት ራሱ ይከብዳል። ምክንያቱም የምናያቸው የሚያደርጋቸው ማንኛውም ሙስሊም የማይጠበቅ ነው የሚሰራው እና እንደ አንድ ሙስሊም እኛ ብዙ ጊዜ እሱን እንቆጣለን። ግን አሁን ላይ ደግሞ አንቺ አዝነሽና ተግሰሽ እያለቀሽ እየተናፋረቅሽ ስትመጪ በጣም ነው የሚያሳጥም። ምክንያቱም አንዳንድ ሴቶች ማለት ነው ኮስተር በሉ። ምክንያቱም እሱ ፋጡማ ብትሄድ ከድጃ ትመጣለች እንደሚለው ሁሉ አንቺም ደግሞ አበበ ቢሄድ ከበደ ይመጣል አይደለ እንዴ? ለምንድን ነው እያለቀሳችሁ ስሜታችሁ መጎዳቱን የምትነግሩት? ምክንያቱም አሁን በአንቺ ቤት እሱ ከልብ እንደምትወጁና ከሱ በላይ ማንም ወንድ እንደማይታይሽ ነው እያስደረግሽ ያለሽው። ምንም ቢሆን ማለት አሁን ላይ ስንት እናቶች ስንት አራት አምስት ወልደው እንኳን የሚለያዩ ያሉ። ስለዚህ እናንተ ደግሞ እዚህ social media ላይ ለማስመሰል ከሆነ የምትመጡት በፍጹም እኔ በእርግጥ በውስጥ የሚያውቁ ሊኖሩ ይችላሉ። ለወንድ ልጅ በፍጹም ማልቀስ አያስፈልግም። ለወንድ ልጅ ዝቅ ብለሽ መታየት አያስፈልግም። ወንድ ልጅ አክብሪው፣ የሚፈልገውን አርጊለት። ከዛ በላይ ግን የበላይ በፍጹም ማድረግ አትችይም። ወይም እሱ እንደፈለገ እየሆነ አንቺ የበታች የምትሆኝበት ምንም ነገር የለም። እሱም ዩቲዩብ አለው፣ አንቺም ዩቲዩብ ከፍተሻል። እሱም ከጓደኞቹ ጋር ይሆናል፣ አንቺም ከጓደኞቹ ትሆያለሽ። እዚህ መሀል ላይ ግን ሁለት ባልና ሚስቶች በራሳቸው idea ማንንም ሳታስገቡ ብትመጡ፣ ማስታወቂያ ስትሰሩ እንኳን ከአንቺና ከሱ ውጭ ሌላ ሴት ሳታስገቡ፣ አንደኛ አንቺ ሚዲያ ወጠሻል። ሚዲያ እስከወጣሽ ድረስ መቼም ቤተሰቦችሽ ከሌላ ሰው ጋር አዩት እንጂ እንደፈለግሽ ብትሆኝ ምንም አይሆንም። ብቻ እስላማዊ መንገድ የራቁ አይሆኑ ማለት ብዙ እናያቸዋለን እና በውሸት የሚሉ አሉ፣ የማይሆን ነገር ተዋውለው ማለት በሀሰት የሚምሉ አሉና እነሱን አራጣ አራጣ መበደር ወይም አራጣ ማበደር እንዲሁም በሀራም ነገር የመጣው ገንዘብ እንደ አንድ ሙስሊም ምንም አይጠበቅም እና ያን ካካሰሽ እኔ ቤተሰቦችሽ በፍጹም አንቺን ደስታሽን እንጂ የሚፈልገው ከአንቺ ጋር ስላሉ ምንም ከእሱ ጋር ስላዩሽ ምንም ነገር የሚጎዱበት ነገር የለም። አንደኛ ያስተዳድርሻል፣ ታስተዳድሪዋለሽ። ህፃን ልጅ አይደለሽም፣ ታውቂያለሽ። አረብ ሀገር ስንት አመት ኑረሻል። አረብ ሀገር ላይ ደግሞ የመጣ ነው ብዙ ጊዜ ተናግረሻል። እብድ ናቸው፣ በሽተኛ ናቸው ምናምን ይሉናል ትያለሽ። በእርግጥ እኛ ያን አይወክልኝም። እኔም አረብ ሀገር ነው ያለው። ማን ነው አንቺ ነሽ እኮ ራስሽን የምታስከብረው ራስሽ ነሽ። አንቺ ሞዘዝ የምትይ ከሆነ፣ አንቺ ሁሌም የምታለቅሽ ከሆነ ይቺ ልጅ ጭንቅላቷ ተነክቷል ትባያለሽ። ይቺ ልጅ ምንድነው በሽተኛ ናት እንዴ ከዛ ይኖረ ምናምን ትባያለሽ። ግን አንቺ ኮስተር ብለሽ ስሜትሽን በስሜት አድርገሽ በእርግጥ ይጎዳሻል። ተወዶ መለየት ብዙ ሰው ሊጎዱ ይችላል። ግን አንቺ አልፈልግም ብለሽ ከሆነ፣ እሱ ከሆነ አልፈልግም ካለ፣ በእርግጥ የሰው ልጅ አትበዲ። ከአንቺ ከሱ ከመጣ የበለጠውን አላህ ይሰጥሻል። ምክንያቱም በፊትም ላንቺ አላህ አልወሰነውም ወይም አላህ አላቀደልሽም ማለት ህይወት ትቀጥላለች በሌላ ነገር ማለት ነው። ግን አረብ ሀገር ላይ ያሉ በሽተኛ ናቸው እንደዚህ፣ እኔ ለአረብ ሀገር ብዙ መስራት አስፈልጋለሁ፣ አረብ ሀገር ብዙ እህቶች አሉ በእኔ ምናምን መስራት፣ አረብ ሀገር እኛ አልወከልንሽም። ራስሽን ችለሽ ራስሽን ሳታጠናክሪ ለእኛ ምንም የምትቆሚው ነገር የለም። በተለይ ደግሞ የሚያለቅሱ አልቃሻ ሴቶች ሁሌ ዘላለማቸውን እንደዚህ ስለሆነ መቼም ቢሆን አይጠነክሩም። Social media ላይ እያለሽ እንኳን social media ላይ ከፈለገሽ ሰው ጋር እየዋልሽ ብዙ ጊዜ እኔ እንጃ እኔ ለካሜራ እንደሆነ አላውቅም፣ ወንድ የሚለቀስበት ሆኖ አይደለም። አንቺ የቆንጆዬ ልጅ ነሽ፣ ገና ወጣት ነሽ፣ ምንም ነገር አላየሽም፣ አልወለድሽም። ገባሽ? ሰርጉ እንኳን እንደፈለገ ተደግሶ ተደርጎ ቤተሰብ ተጠይቆ ቢሆን okay። አንቺ እኮ ገና አዲስ life አለሽ፣ መስራት ትችያለሽ። ቆንጆ ከሱ የበለጠ ማየት ማግባት ትችያለሽ፣ መያዝ ጓደኛ ትችያለሽ፣ ህይወትሽን እንደ አዲስ መምራት ትችያለሽ። ግን አሁን ላይ እየመጣችሁ ስታሳዩኝ ብዙ ጊዜ ማለት ነው አንቺ እያለቀሽ የምትታይ ከሆነ እሱ ደግሞ አንቺን እያቃጠለሽ ነው የሚመጣው። ምክንያቱም መቼም ብዙ ጊዜ ወንዶች ያንቺን ደስታ የማይፈልጉ አሉ። አንቺን ማለት ጥፋተኛ አንቺ ከሆንሽ አንቺን ለማቃጠል ወይም አንቺን ለማናደድ ብዙ ነገሮች ሊያደርግ ይችላል። እንኳን social media ከፈለገ ከብዙ ሴቶች ጋራ አንቺ መጀመሪያውን ስለፈቀድሽለት አሁንም ከፈለገ ሴት ጋራ ቢጃጃል አንቺን ሊጎዳሽ አይገባም። ምክንያቱም ከዚህ በፊት ያደረግሻቸው የራስሽ ስህተቶች ስለሆኑ፣ ስለዚህ አምነሽና ፈቅደሽ ወደሽ የገባሽበትን አሁን ላይ ብትመጪ ማንም አይሰማም። ማንምም ብትነግሪው ሊረዳሽ አይችልም። ከቤተሰቦች ውጭ የምትፈልጊ ከሆነ በስርዓት በቃ እንደፈለገው ብለሽ ልብሽን መቅናት። በነገራችን ላይ በቃ social media ላይ ያሉ ወንዶች በእርግጥ ሌላ ሴት አያወሩም ማለት አይደለም። በፍጹም ሊያወሩ ይችላሉ። ሁሎች ወንዶች በቃ social media ላይ የምታዋቸው መቼም ካወሯቸው ዝም የሚል የለም። ግን ቅናትን ወደ ጎን ብለሽ ስራሽን የምትቀጥይ የምትወጁ ከሆነ ምንም ችግር የለውም። እንደገና ተመለሱ፣ ምን ችግር አለው? ችግር የለውም። ግን ሁሌ የመጣሽ ማላዘን፣ ሁሌ የመጣሽ social media ላይ እየተሰራ ነው፣ ብር መስራት ትችያለሽ። ጓደኞች ጋራ በ idea በቃ ስለሱ ህይወት የማትፈልጊ ከሆነ ስለሱ ጎዳሽም አልጎዳሽም በቃ ላላ ስጩ፣ ስገጂ፣ ዱዓ አድርጊ። ምንም ገና ያልሰራሽ ልጅ፣ ገና ወጣት ልጅ ነሽ። እንደማይሽ በጣም ህፃን ልጅ ነሽ። እንግዲህ አላቅም እንደ ፊትሽ ያኔ ውስጥሽ አንዳንዴ ብዙ ሴቶች ማለት ነው አጭር ሁነው ውስጣቸው በሰል ያሉ አሉና እንደምናይሽ ከፊትሽ ላይ ገና ህፃን ነው የምትመስዪው። ስለዚህ አረብ ሀገር ብዙ ጊዜ የቆየሽ ራሱ አትመስይም። ስለዚህ እኛ እንኳን 12 ዓመት በአረብ ሀገር ላይ አለን። እድሜያችንን በዚሁ ጨረስነውም አልጨረስነውም፣ ግን አረብ ሀገር እንትን እብድ ናት፣ የአረብ ሀገር እንደዚህ ናት የምትይው ባክሽ ሞዘዝ ያሉ ብዙ ሴቶች አሉ። በቃ ሳይነቁ ነቃን የሚሉ አራዳ የሚሆኑ ከበፊትም እንነግራቸዋለን። የቼን ልብስና ጠለባት ልብሳቸውን ይገዙ ይገዙ ይገዙና ልክ ሀገራቸው ሲገቡ ብር ሲባል ብር የለም። ለዚህ ነው ተጠንቀቁ። እብድ የሚሏችሁ ለምንድን ነው? ቤተሰብ እንደፈለጋችሁ ብትልኩ፣ ወንድሞቻችሁ እንደፈለጋችሁ ብታደርጉ ነገ እናንተ ባዶ እጃችሁን ስትገቡ ማንም አያያችሁም። እናት አባቶቻችሁ ራሱ በፍጹም አይፈልጓችሁም። ሲኖራችሁ ነው ሰው የሚፈልጋችሁ። ግን ለዚህ መድኃኒቱ አንዳንድ social media ላይ የሚናገሩ ሴቶች እህቶቻችን ከእነሱ መማር አለባችሁ። የእነዛ ትምህርት ለእናንተ ይጠቅማችኋል። 24 ሰዓት ለቤተሰቦቻችሁ ብትልኩ መቼም ቢሆን በቃን አይሉም። ግን እናንተ መጠንቀቅና የምትገዙትን እኔ ሰማን አነሳለሁ፣ ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። ግዴታ ከዛች የዛች ልጅ ለብሳለችና እኔም መልበስ አለብኝ። የዛች ልጅ ይሄ ቤቷ ያምራል፣ በጅምላ ታምሮ ቀለሙ ተቀይሮ አልጋዋ ተቀይሮ እያሉ ብዙዎቻችን እኔ ማያቸው ብዙ አረብ ሀገር ላይ ያሉ ከማን አንሼ ማለት ነው። እኔስ እየሰራው አይደል? ነገ ይሄ ቤት ይፈርሳል። ያለንበት ሰው ሀገር ነው። ያ የተገዛው ብር ቤት በቃ በሙሉ የነበረውን የገዛችበትን ብር አይመልስላትም። ግን ተታችላችሁ እንደፈለጋችሁ ባላችሁ ነገር ከኖራችሁ አገራችሁ ስትገቡ ደስተኛ ትሆናላችሁ። ለዚህ ነው በቃ ያያችሁትን ሁሉ አትግዙ፣ የታየ ሁሉ እንደማይበላ ሁሉ ያያችሁትን ላይ ብራችሁን አትጣሉ እያለን እንለፈልፋለን። ስለዚህ እኔ እንደ አንድ አረብ ሀገር እንደምትይው እኔ አይመለከተኝም። ማለት እኔ ጠንካራ ሴት ነኝ ማለት ያኔ እንደምታዩኝ እኔ የዚህ social media ላውራችሁ እንጂ እንደምታዩኝ እኔ ለማንም ቦታ አልሰጥም። ማለት ወንድ ቤት ወንድ ይተካል። ደግሞ እብድ ምናምን ለሚሉት ደግሞ አንቺ ነሽ ራስሽን ማስከበር የምትችይው። ካለቀሽም እውነትም እብድ ነሽ ነው የምትባየው፣ እውነትም ለቀሻል ነው የምትባየው። ስለዚህ ጠንካራ ሁነሽ ወደፊት እንጂ ወደኋላ በፍጹም አያስፈልግሽም። ስለዚህ ገና ጎበዝ ልጅ ነሽ፣ መስራት ትችያለሽ። እሱም ወንድ አንቺም ከወንድ ጋር ሆነሽ ዩቲዩብሽን ማሳደግ ትችያለሽ። በቃ አረብ ሀገር ሳትመጪ አረብ ሀገር ላይ ይህን ያህል እዚህ ቢያንስ እንኳን በወር ከሰራሽበት የኛም የመዳም ቅመሞች ጀግና ናቸው። ስለዚህ ጥሩ ነገር መስራት ትችያለሽ። ዩቲዩብሽ ከ50,000 በላይ ሆኖልሻል። አዎ፣ ወደ 100,000 ስትገቢ ብዙ ነገር እይታዎች ከሰራሽ አሁን ጥሩ ነገር ነው ማየት የሚፈልጉ የውሸት prank ጥሩ ነገር ከሰራሽ የኛ መዳም ቅመሞች ጀግና ናቸው። ስለዚህ እየመጣሽ አታላዝኝ። ይህንን ቪዲዮ አድርሱልኝ። በሌላ ቀሪውን ደግሞ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።